ዛሬ ደግሞ ቡና አፍልቼ ዱአ ላደርግ ነው ለሀገራችን። አልሐምዱሊላህ ያው ቡና አፍልቻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ጓደኞቼ። ያው ቡና ዛሬ ደግሞ አልሐምዱሊላህ ይሄንን ማናየበት በሰው ሀገር በአረብ ቤት ቡና አፍልቶ መጠጣት በጣም ጥሩ ነው። አልሐምዱሊላህ ሰዎች ጥሩ ስለሆኑ ምንም አይሉኝም። ቡና አፍልቼ እጠጣለሁ። አልሐምዱሊላህ አልሐምዱሊላህ ነው። አይክፋችሁ። በሰው ሀገር ስንት ነገር አለ፣ ስንት ነገር አለ። ሰው ሀገር ላይ ስንት ነገር ይደርስብናል። ቡናም የማያገኝ፣ ሻሂ ራሱ የማያገኝ አለ። ምግብ ራሱ በደንብ የማያገኝ አለ። አልሐምዱሊላህ እኔ አልሐምዱሊላህ እላለሁ። አላህን አመሰግነዋለሁ። አልሐምዱሊላህ ረቢል ዓለሚን። እና ዛሬ ቡና አፍልቻለሁኝ ውዶቼ፣ አወል ጀባ ብያለሁ። ያ ረቢ አላህ ሀገራችንንም ሰላም አላህ ያርግልን፣ ሰላም ይፍጠርልን። ሀገራችን ሰላም ስትሆን ነው ሁሉ ነገር የሚያምረውና ሀገራችንን ሰላም አላህ ያርግልን። በሰው ሀገርም ያለ ነው በሰው ሀገር ወንድም እህቶቼ፣ እናት አባቶች፣ ሰው ሀገር ያላችሁ በሀገራችሁ ሀገራችንን ሰላም አድርጎ በሀገራችን የምንጠቃቀምና የምንደጋገፍ አላህ ያርገን። ያ ረቢ አላህ ሀገራችን ሰላም አላህ ያርግልን፣ ሰላም አላህ ያርግልን። ዋናው ሰላም ነው። ሰላም ሲሆን ነው ሁሉ ነገርና ሰላም አላህ ያርግልን ያ ረቢ። አላሁመ ሶሊ። እና እህቶቼን የምላችሁ አይክፋችሁ። ሰው ሀገር እኔ ሰው ሀገር አረብ ሀገር መጥቼ ምናምን ስል እኔ እህቶቼ ካናዳ አሉ፣ አሜሪካ አልሐምዱሊላህ ጥሩ ቤተሰብ አለ፣ ጥሩ እህቶች አሉ፣ መካሪ፣ አብሽሪ፣ አይዞሽ፣ ጠንክሪ የሚሉ። ስለዚህ አሁን እኔ ስላቸው እዚህም ያው ነው፣ ዝም ብለሽ ጠንክሬ ስሪ፣ አብሽሪ፣ አይዞሽ፣ ካልተሰራ አይገኝም ይሉኛል። እና እኛ ካልሰራን እኛ ካልጠነከርን ሁሉ ነገር አይገኝም። የትም ቦታ ብንሄድም የትም ቦታ ጠንክረን ካልሰራን አናገኝም። እና ጠንክረን ሁሉን ነገር ደጉንም መጥፎውንም አሳልፈን ራሳችን ችለን የማያልፍ ነገር የለም፣ ያልፋል። ቤተሰቦቻችንን መርዳት ለራሳችንም ደግሞ ለቤተሰቦቻችን ብቻ ሳይሆን ለራሳችንም ምን ያጋጥመናል ብለን ማሰብ፣ ገንዘባችንን መያዝ፣ አለመባከን፣ ጓደኛ አለማብዛት። የሳውዲ ጓደኛ እንደው እንዲህ ነው እንዲህ ነው እንዲህ እናርገው እንዲህ እናርገው እንዲህ እናርገው ካሉ አበቃ ብር አንይዝም። ስለዚህ ብራችሁን ያዛርጋችሁ ሀገራችሁ የሆነች ነገራችሁን ክፍት አድርጋችሁ ከቤተሰብ ጋር እዛው እየተደጋገፋችሁ የመኖር ይሄን ነው የምመኘው። እና ጓደኞቼ እንደሱ ነው የምላችሁ። ትዳርም የሚፈልግ በሀገሩ አላህ ጥሩን ትዳር አላህ ይወፍቀው። ልጅም የፈለገ ረሂም የሆነውን ልጅ አላህ ይስጠው። ባልም የፈለገ በሀገሩ ላይ ጥሩን ትዳር ጥሩን፣ ለሴትም ከሆነች ጥሩዋን፣ ለወንድም ከሆነ ጥሩዋን፣ አንዴ ሲጠራት አቤት ለበይክ የምትለው፣ ለወንዱም አንዴ ስጠራው አቤት ለበይክ የሚላትን ትዳር አላህ ይወፍቃቸው። በሀገራቸው ላይ በሰው ሀገር ትዳር እኔ አልመኝም፣ ግን አለ ጥሩም አለ መጥፎም አለ። አላህ ካጋጠመው አላህን የሚፈራ ከሆነ ወንድ፣ አላህን የፈራ ወንድ ከሆነ፣ አላህን የፈራ ሴት ከሆነች በሰው ሌላ ሀገርም ቢሆን የትም ቦታ ብትሄዱ አለ። ግን ማን እንዳገር ማን እንዳገር አገርሽ ላይ በቤተሰብ ተከብረሽ የተያዘ ትዳር ትዳር ይሆናል። ሰው ሀገር ግን በጀዋል ተጀናጅናችሁ እንጋባ፣ በጀዋል እወድሻለሁ፣ አፈቅርሻ፣ ይሄንን አትስሙ። እኔ እህቶቼ ይቅርታ አድርጉልኝና አትስሙ። አልሐምዱሊላህ ሰው ሀገር ላይ ይኸው ቡናችንን አፍልተን አልሐምዱሊላህ ብለን እንኖራለን። ቤተሰቦቻችንን ሀገራችን ሰላም አድርጎ ቤተሰቦቻችንን አላህ ሰላም አላህ ያድርግልን እንጂ ሁሉ ነገር በሀገር ይደረሳል ሀገራችን ላይ። እና ይሄን ነው የምላችሁ። ጠንክሩ፣ ጎብዙ፣ ገንዘብ አታባክኑ። ገንዘብ የሌለው ሰው ገንዘብ አገር ብትሄጂ ገንዘብሽን ጨርሰሽ ጨርሰሽ 10 ብር የሚልሽ የለም የታክሲ ገንዘብሽን ካለሽ 10 ብር ይሄ ቡና ቁርስ ነው። ስለዚህ ዋናው ገንዘብ ነው። ገንዘብ ካለሽ ሁሉም ይወድሻል ሀቢበቲ። ገንዘብ ያለው ሰው ይወደዳል። ገንዘብ የሌለው ሰው አይወደድም። የእናትሽ ላይ አትወድሽም ገንዘብ ከሌለሽ። ስለዚህ አማና ምላችሁ ገንዘባችሁን ያዙ፣ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ገንዘባችሁን ደግሞ መዳባችሁን አላህ ራህማ የሆነች መዳብ አላህ ያድርግላችሁ። ስንት መዳብ አለ፣ ደግ መዳብ አለ። እኔ አልሐምዱሊላህ እኔ ሴትዬ በጣም ጥሩ ናት። አልሐምዱሊላህ አብሬ እበላለሁ፣ አብሬ እጠጣለሁ። አልሐምዱሊላህ ያው ሲመጣ ትንሽ ያው አረብ ታውቂያለሽ ሲመጣበት አረብ ግን በዚህ ሰርተሽ እንኳን በዚህ ሰርተሽ በዚህ ብትሰሪለት አያመሰግንም። ሺህ ዓመት ብትሰሪ አረብ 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 ነው የፈለገ ይሁን፣ ግን ከስንት አንድ አሉ ደጎች በጣም አላህን የሚፈሩ። ስለዚህ ባላችሁበት አላህ ይጠብቃችሁ ነው የምለው እህቶቼ። ለሀገራችን ዱአ አድርጉ። ሀገራችን ለምለም ናት። ሀገራችን የፍቅር ሀገር ናት። ሀገራችን ሁሉ ቱሪስት መጥቶ አመስግኗት የሚሄድባት አገር ናት እና ሀገራችንን ሰላም ይፍጠርልን፣ ሀገራችንን ሰላም ያርግልን። ይሄን ነው የምላችሁ። እንደዚህ ብላ ዱአ አድርጉ። ሁሌ በሰው ሀገር አንኖርም። ሁሌ ጉልበት እንደ ልጅነት አይገኝም እና ሰራ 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 አድርጋችሁ ሀገራ ወላሂ በ10,000 ብር አላህ በረካ ካለው በ10,000 ብር ተሰርቶ ላይ ይደረሳል። አላህ በረካ ይስጥሽ ካለ በረካ ካለው በ10,000 ብር ሰው ተነስቶ ብዙ ደረጃ ሲሰጠን ደግሞ ረቢ አላህ ሲሰጠን ደግሞ ርዝቅን ስስት የሌለው ርዝቅ ይስጠን። ስስት የሌለው ርዝቅ፣ የማነሳሳው ርዝቅ አላህ ይስጠን። እድላችንን በየሀገሩ ያላችሁ ሙስሊሞችም ክርስቲያኖችም እህቶች ወንድሞች በያላችሁበት አላህ ይጠብቃችሁ። እንደዚህ አድርጋችሁ ለመሞከር ለመስራት ሞክሩ። ገንዘባችሁን ለመያዝ ሞክሩ። እኔ ይሄን ነው የምመክራችሁ። የከሌ ልጅ፣ የአጎቴ ልጅ፣ የአባቴ ልጅ ስትልኪ ስትልኪ ባዶሽን ትቀሪያለሽ። አገር ስትሄጂ የታክሲ ስጡ ብታያቸው አይሰጡሽም። እና አማና እዚህ ሀገር ደግሞ ይደውልና ቁጥርሽን የትም ያፈላልግና እወድሻለሁ፣ እንዲልሻለሁ፣ የት ነው ያለሽው? አትስሙ፣ ይህንን አትስሙ። ግን ከስንት አንድ ወንድ ነው። ሌሎች ደግሞ ኮስታራ ወንዶች አሉ። ሁሉም ወንዶች አይደሉም፣ ሁሉም ሴቶች አይደሉም። ኮስታራ ወንድ፣ ጎበዝ ወንድ ሰርቶ ለሀገሬ አገሬ ሄጄ ቤተሰብ ለውጣለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ ብሎ የሚል ወንድ አለ። ሴትም ደግሞ ቤተሰቦቿን እየረዳ ለራሷ የምታስብ ሴት አለ። ሁሉም አይደለም እንደሱ ብላችሁ ያ ረቢ አላህ። እና በየትም ቦታ አረብ ሀገር ያላችሁት ያው ነው። ከናዳን ብትሉ አሁን አሜሪካን ሲሉን አሜሪካ እንትን ይመስለናል። ያው ነው። እዛም ሄዳችሁ ልፋት ስራ ነው። 24 ሰዓት ተገተረች ተሰርተ ካናዳን ብትዩ በቃ ሁሉም ጀርመን ብትዩ ሰርተው ለፍተው ጥረው ነው ገንዘብ የሚያገኙ። ዝም ብለው በብላሽ አይደለም መጥቶ ዶላር የሚያገኙት። ሰርተው ለፍተው እግራቸው እስከሚያበጥ ኮምፒውተር ላይ ተተክለው ነው የሚያገኙት። አሜሪካንም ብትሉ ካናዳን ብትሉ ጀርመንም ብትሉ ሁሉ ሀገር ብትሉ የሚሄዱት ቁጭ ብለው አይደለም የሚያመጡት ገንዘብ። እንደኛው እንደዚሁ ለፍተን እኛ አረብ ሀገር እዚህ አጥበን አይደል ሽንት ቤት አጥበን ሁሉ ነገር አጽድተን ልብስ ተኩሰን እግራችን ይቅመደመዳል፣ እግራችን ያብጣል ልብስ ስንተኩሳ። እነሱም እንደዛ ቆመው ነው የሚያገኙ። አሜሪካ ሲባል አሜሪካ፣ ካናዳ ካናዳ ያው ነው። ተተሰራ አረብ ሀገርም ይገኛል ጎበዝ ተሆናችሁ ካወቃችሁበት። ስለዚህ እህቶቼ ጠንክሩ፣ ጎብዙ ነው እና ቡናን እየጠጣሁ ነው። የዛሬ ቡና ቡና ናት። አልሐምዱሊላህ። አላህ ምን ይሳነዋል? አልሐምዱሊላህ። እኔ ስመጣም ዱዓ እያደረግኩ ነበር የመጣሁት። ያ ረቢ ብዬ ዱዓ አድርጌ ነው የመጣሁት። አልሐምዱሊላህ። እኔ ሰዎችም ጥሩ ናቸው። አልሐምዱሊላህ። ክፉ ፊት አያሳዩኝም። አልሐምዱሊላህ። የማይጣላ የለም፣ የማይጋጭ የለም። ትንሽ እንጋጫለን፣ ሆዳቸው ቂም አይይዝም፣ ወዲያው እንታረቃለን። እህቶች ይሄን ነው የምላችሁ። ለሀገራችን ደግሞ አደራ አደራ የምለው ነገር ለሀገራችን ዱዓ ያስፈልገናል። ዱዓ ያስፈልገናል። ያ ረቢ በቃ ይበለን። ሀገራችን ላይ ዱዓ ያስፈልገናል። ባያላችሁበት ዱዓችሁ አይለይ። ዱዓ አድርጉ። ዱዓ እንደራረግ።
በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቃችሁ። ወንዶችም እህቶችም ወንድሞችም ሁሉ ሙስሊሚንም ክርስቲያንንም በየአረብ ሀገር በየሀገሩ ያላችሁ ቤተሰቦቻችሁንም ሀገር ሰላም አላህ ያድርግልን። ዋናው ሰላም ነው። ቤተሰቦቻችንን ምንም ምንም አይንካብን። እንደናፈቅን ሄደን ናፍቆታችንን አብረን የምንዋጣ አላህ ያድርገን። የሰው ሀገር በቃ ይበለን። በሀገራችን አላህ ያስደስተን። እና ይሄን ነው የምለው እህቶቼ፣ ጠንክሩ፣ ጎብዙ። ባላችሁበት አላህ ይጠብቃችሁ፣ ራሳችሁን ጠብቁ ነው የምላችሁ። ይሄ ነው ምክሬ እህቶቼም ወንድሞቼም። በዱዓ በዱዓ እንረሳሳ፣ ሀገራችንን ሰላም እንዲያደርግልን ባለንበት አላህ ይጠብቀን እንላለን። ሰላም አለይኩም።